ሚስጥራት ላይ ነው ወይ ደግሞ specifically ደግሞ ጥምቀት ላይ ነው በዋነኝነት የገባ ነው ማለት ነው። So ቅዱሳት ሚስጥራት ምንድን ናቸው? ከዛ በኋላ ደግሞ specifically ደግሞ ያው እኛ ፕሮቴስታንቶች ጥምቀትና የጌታ እራት ናቸው ወይ ደግሞ ሁለቱ ናቸው በቃ ቅዱሳት ሚስጥራት ብለን የምናምነው ማለት ነው። So ከሁለቱ ግን specifically ዛሬ እናወራለን ብለን ያሰብነው ጥምቀት ላይ ነው ማለት ነው። ስለዚህ የጌታ እራትን አነካም ዛሬ፣ በተቻለ አቅም እሱ ውስጥ አንገባም። ጥምቀት ላይ ብቻ ተገድበን ግን in general ቅዱሳት ሚስጥራት ምንድን ናቸው፣ ሉተራኖች ምን ያምናሉ፣ በዋነኝነት በዚህ የምንወያየው እኔና ጆንን የሆነ ነገር የምንላችሁ የምናቀርበው ነገር ግን የምናቀርበው ደግሞ የሉተራን perspective ምንድን ነው የሚለውን ነው ባጭሩ። ስለዚህ የሌሎቹን perspective ትንሽ ነካ ነካ እናደርጋለን just recap ለማድረግ እና ማን ምን ያምናል የሚለውን ነገር ለማየት ከላይ ከላይ ልንሄድበት እንችላለን። ከዛ በዘለለ ግን ያው ብዙ ጊዜ እዚህ ቲክቶክ ላይ እንደሚታወቀው የሉተራኑ position ነው በቃ 10 ጊዜ የሚነሳው አይደል? መቼም የአንግሊካኑም አይነሳም። እውነት ለመናገር በጣም ሰፊ የሆኑ አንድነቶች አሉ አይደል? ከዚህ በፊት ብዙ ጊዜ እናገራለሁ። በ classical Protestantism ውስጥ በ sacrament ላይ በጣም ብዙ አንድነቶች አሉ ካሉት ልዩነቶች በዘለለም ማለት ነው። ግን specifically ግን ሉተራኑ ብቻ ስለሆነ፣ I think መካነ ኢየሱስም ብቻ ስለሆነች ምናልባት ከሉተራኑ side ትንሽም sacrament ላይ ያለችው በሀገራችን ውስጥ በቃ ሉተራኑ ብቻ ነው የሚነሳው፣ አንግሊካኑ አይነሳም፣ ፕሬስቢቴሪያኑ አይነሳም ምናምን ምናምን ነገር። So እሱን ባገናዘበ መልኩ specifically ሉተራኖች ምን ያምናሉ፣ ምን እናምናለን፣ ምናምነውንስ እንዴት አድርገን ለምንድን ነው የምናምነው የሚለውን ነገር ጥቂት ለማለት ነው። So በጣም ያልተንዛዛ ያልሰፋ እንደ introduction ሊሆን የሚችል ነገር ነው የምናወራችሁ ዛሬ ማለት ነው። በጣም ይሄ over detail ም ያልገባ ነገር ማለት ነው። So ከራሳችን አፍ እንድሰሙት ማለት ነው ምን እናምናለን የሚለውን ነገር። እናም ደግሞ በተደጋጋሚ ደግሞ ጥያቄ ሆኖ የሚመጡ እንዴት ነው እንደ wave ነገር ነው። አሁን እዚህ ቲክቶክ ላይ እንዳስተዋልኩት ከሆነ እንደ wave ነው። የሆነ time ላይ ይመጣል፣ ከዛ ደግሞ ዝም ይላል፣ ከዛ ይመጣል፣ ዝም ይላል ምናምን ነገር ነውና ቢያንስ የሆነ ነገር እንበል ብለን ነው የገባነው። So ከጆ ጋር ነው ጥቂት ነገር የምንላችሁ። ረዥም ሰዓት አንፈጅም። የሆነ ያህል እናብራራና ምን እናምናለን፣ ለምን እናምናለን የሚለውን ነገር ከዛ በኋላ የተለመዱ ጥያቄዎችን ትንሽ ለመመለስ እንሞክራለን። ከዛ ደግሞ ሰዓት ከበቃንና ከቻልን ጥቂት ጥያቄዎችን ምናልባት ከእናንተ ተቀብለን ነው የምንጨርሰው ማለት ነው። So በዚህ structure ነው የምንሄደው። ስለዚህ ወደ ገደለው እንግባ አይደለ? እንጀምር አይደል ሰዎች?
Yeah.
ጆ ነህ እንዴ?
አዎ አለሁ። ጀምር እስቲ።
በጣም አሪፍ። እሺ፣ so ቅዱሳት ምስጢራት ላይ ነው የምናወራው ማለት ነው ዛሬ፣ ወይ ደግሞ sacrament ብለን የምንላቸው ላይ ነው የምናወራው። So specifically ስለ ጥምቀት እናወራለን ብያችኋለሁ። ከዛ በፊት ግን ቅዱሳት ምስጢራት ራሱ ምንድን ናቸው? In general ምንድን ነው? የጌታ እራትን አነካም ብለናል። ግን እሱን ራሱ በአጠቃላይ መልኩ ምንድን ናቸው የሚለውን ነገር define አድርጎ መጀመሩ፣ አስቀምጦ መጀመሩ አሪፍ ይሆናል፣ ጥሩ ነው። So ከዛ በፊት ግን እንደው in general በክርስቲያኑ ማህበረሰብ ውስጥ ምን አይነት እምነቶች አሉ በቅዱሳት ሚስጥራት ላይ የሚለውን ትንሽ ነካ ነካ ላድርግላችሁ እንደ መግቢያ የሚሆን ነገር ማለት ነው። ማን ምን ያምናል የሚለውን ነገር so በሶስት መልኩ ከፋፍየው ትንሽ አስቀምጨዋለሁ። አሁን ለምሳሌ ልዩነቶቹ ሰፊ ናቸው እውነት ለመናገር፣ ግን traditional church ኦች ዘንድ ያለ understanding አለ ወይ ደግሞ traditional church ኦች ብዬ የምላቸው ወይ ደግሞ ጥንታውያን አብያተ ክርስቲያናት ብዬ የምላቸው እነዚህ ኦርቶዶክስ፣ ካቶሊክ እንዲሁም ደግሞ Assyrian Church of the East ምናምን የሚባሉት ማለት ነው። ከዛ ደግሞ classical ፕሮቴስታንቶች in general ምን ያምናሉ፣ ምን የሚያስማማቸው ነገር አለ፣ ምን የሚያለያያቸው ነገር አለ የሚለው ነጥብ አለ። ከዛ ደግሞ በ evangelical circle ውስጥ አሁን ላይ ባለችው በ evangelical specifically ደግሞ በ Pentecostal church ውስጥ ወይ ደግሞ ቸርቾች ውስጥ ምን ይታመናል የሚለውን ነገርም ትንሽ የሆነ ሰፋ ያለ structure የያዘ አቋም ማለት እይታቸውን ብናውቅ አሪፍ ነው ብዬ ስላሰብኩ እሱን ትንሽ ነካ ነካ ላድርግላችሁ። ከ traditional church ኦቹ ስጀምር ወይ ደግሞ ከጥንታዊያቱ አብያተ ክርስቲያናት ስጀምር almost ሁሉም በአጠቃላይ ኦርቶዶክስም ካቶሊኩም ማለት ነው ማነው የቅዱሳት ሚስጥራት ጸጋን የሚያስተላልፉ ብለን ነው የምታምነው። እኛ ጋር ወደ ፕሮቴስታንቱ ሲመጡ ደግሞ ሁለት ናቸው ብለን ነው የምናምነው። እሱ ላይ ትንሽ አንዳንድ እንትኖች አሉ፣ ግን እነግራችኋለሁ፣ ችግር የለውም። ወደ እኛ ስንመጣ የጌታ እራት ላይ ስንመጣ ጥምቀት ላይ ከሞላ ጎደል ተመሳሳይ አቋም ያላቸው almost ምንም ናቸው ማለት እንችላለን። የጌታ እራቱ ላይ ስንመጣ ግን ያው ካቶሊኩ transubstantiation ያምናል። ወደ ኦርቶዶክስ ስንመጣ ደግሞ transubstantiation እንዴት ነው እንደ ቤተ ክርስቲያን ያምናሉ ማለት አንችልም፣ ግን እሱን የምናገኝባቸው ቤተ እምነቶች አሉ ማለት በኦርቶዶክስ ውስጥ ማለት ነው። በዛ መልኩ የሚያብራሩት አሉ። ነገር ግን ደግሞ እሱንም ደግሞ እንትን ማይሉ፣ ወደዛ route ደግሞ ማይሉና mysterious ደግሞ አድርገው የሚያስቀምጡትም ደግሞ አሉ በኦርቶዶክስ ዘንድ ማለት ነው። So ይሄ የቤተ ክርስቲያን አስተምህሮ ነው ተብሎ አንድ system የሆነ philosophical system የተቀመጠለት የለም በኦርቶዶክስ ዘንድ። ይልቁኑ ግን እግዚአብሔር ጸጋውን የሚያስተላልፍበት እንደሆነ በዛ በ sacrament ውስጥ፣ በጌታ እራት ውስጥ ማለት ነው፣ የክርስቶስን ስጋና ደም እንደምንበላ እንደምንቀበል ያምናሉ። ጸጋም እንዳለው ይቀበላሉ ማለት ነው። So እንደ አንድ point of difference ማየት እንችላለን። Transubstantiation በካቶሊኮቹ philosophically የተዋቀረ የራሱ የሆነ ማብራሪያ ያለው position ነው። ኦርቶዶክስ ጋር ስንመጣ ግን ያንን route አይመርጡም። More of ይሄ ሚስጥራዊ አድርጎ ማለፍ ነገር ይመርጣሉ ማለት ነው። In general ያለው ከጥንታዊ ቤተ እምነት ጋር ያለው አቋም ይሄ ነው። So ጥምቀት ላይ ብቻ ካተኮርን፣ specifically ጥምቀት ላይ የምናተኩር ከሆነ የጌታ እራቱን ብንተወው የተለየ የ point of difference አናገኝባቸውም። ሁለቱም ለምሳሌ ከእንትን አንጻር፣ ከ validity አንጻር ጥምቀት ላይ apostolic succession ግዴታ እንደሆነ ያምናሉ፣ ካቶሊኩም ኦርቶዶክሱም ማለት ነው። So እንደ አንድ criteria እሱን ግዴታ አድርገው ያስገባሉ ማለት ነው። So እሺ፣ ከዚህ በላይ አላስፋውና ወደኛ ስንመጣ፣ ወደ classical ፕሮቴስታንቱ ስንመጣ፣ classical Protestant መጀመሪያ ምንድን ነው የሚለውን ነገር ላስቀምጥላችሁ። Classical Protestant ብዬ የምጠራው ወይ ደግሞ ራሴም እንደ አንድ classical Protestant ነው ማየው። I think ጆናታንም አማንም ምናምን ምናምን ስለ ቃሌና ስለ ቤት አላቅም፣ ግን as a Lutheran classical ፕሮቴስታንቶች ብለን ነው የምናምነው። So classical Protestant ማለት ባጭሩ ከ16ኛው ክፍለ ዘመን ከካቶሊኮች Reformation ማለት ነው። የካቶሊክ ቤተክርስቲያን በጊዜው ከነበረባት ችግሮች የተነሳ ከመጽሐፍ ቅዱስም ከታሪክም የተጣላችባቸው ነገሮች አሉ። So መታደስ አለባት፣ መስተካከል አለባት። አንዳንድ ነገሮችን ማየት ወደኋላ መመልከት አለባት፣ ወደ ሐዋርያቱ ወደ ቤተክርስቲያን ታሪክ ተመልክታ ራሷን ማጥራት አለባት የሚል መሰረት ላይ ቆመው የተነሱ፣ ከዛው ከካቶሊክ ቤተክርስቲያን የተነሱ Reformation ናቸው። ባጭሩ ፕሮቴስታንት ብለን የምንላቸው ማለት ነው። So እንደ ቤተ እምነት ካየናቸው በአራት ይከፈላሉ ብያችኋለሁ። ከዚህ በፊት ብዙ ጊዜ ተናግሬያለሁ እና በአራት ይከፈላሉ። አራት distinct ቤተ እምነቶች፣ ከ Reformation ኑ የወጡ አራት distinct ቤተ እምነቶች ብቻ ናቸው። Lutheran፣ Anglican፣ Presbyterian እና ባፕቲስቶች፣ Reformed ባፕቲስቶች ማለት ነው። Reformed Baptist ማለት ይኸው ፊት ለፊታችን የምናገኘው አማን ማለት ነው ባጭሩ። So ሁለቱ tradition ያው እዚህ ጋር አለላችሁ ባጭሩ፣ ሉተራን እና Reformed Baptist። ስለዚህ ከ classical Protestant ወይም ከ Reformation ኑ፣ ከ16ኛው ክፍለ ዘመን Reformation የወጡት ቤተ እምነቶች ማለት የራሳቸውን የቻለ ውቅር ያላቸው፣ ራሳቸውን የቻለ confession ያላቸው፣ conservative የሆኑ የአስተዳደር structure ያላቸው፣ እንዲሁም ደግሞ doctrinally ም ደግሞ የተዋቀረ ነገር ያላቸው ቤተ እምነቶች፣ institution ኖች ማለት ነው ባጭሩ። የቤተ እምነት institution ኖች አራት ናቸው። እነሱም ደግሞ አሁን የዘረዘርኩላችሁ ናቸው። So Lutheran ራሳችንን እንደ አንድ classical Protestant identify እናደርጋለን ብዬ ስል እሱን ነው እያልኩ ያለሁት። በእነዚህ በአራቱ ቤተ እምነቶች ውስጥ በጥምቀት ላይም ሆነ በጌታ እራት ላይ፣ in general በ sacrament ላይ sacrament ጸጋን የሚያስተላልፉ የእግዚአብሔር መሳሪያዎች ናቸው ብለው ሁሉም ያምናሉ። አሁን ይህንን በደንብ አድርጋችሁ መያዝ አለባችሁ ማለት ነው። Point of difference እና point of agreement እያነሳው ስለሆነ ሁሉም ሉተራኑም፣ አንግሊካኑም፣ Traditional ባፕቲስቱም ደግሞ Reformed ባፕቲስቱም፣ at same time ደግሞ Presbyterian ኑም Reformed camp ናቸው እነሱ። So እነዚህ በአጠቃላይ sacrament ጸጋን የሚያስተላልፉ የእግዚአብሔር መሳሪያዎች ናቸው። እግዚአብሔር ጸጋውን ለማስተላለፍ የደነገጋቸው በቤተ ክርስቲያን ውስጥ የተቀመጡ መሳሪያዎች ናቸው ብለው ያምናሉ ማለት ነው። So ለጥምቀት ላይ ብቻ ወይ ደግሞ የጌታ እራት ላይ ብቻ ሳይሆን ሁለቱም ላይ ነው ያለው። ይሄ point of difference ኣቸው ምንድን ነው ብለን ስንል በዋነኝነት ምንድን ነው፣ ጥምቀት ላይ ሳይሆን ይሄኛው የሚያተኩረው የጌታ እራት ላይ ነው። አሁን difference ኡ የሚያተኩረው እሱም ደግሞ ምንድን ነው? የጌታ እራት ላይ mode of presence ኡ የእግዚአብሔር የክርስቶስ ስጋና ደም እንበላለን እንወስዳለን ብለን እንላለን አይደለ? በጌታ እራት so እንዴት ነው እግዚአብሔር ክርስቶስ የሚገኘው የሚለውን ነገር የሚያምኑበት መንገድ የተለያየ ነው፣ የሚያብራሩበት መንገድ ማለት ነው። ምንም እንኳ ጸጋን ያስተላልፋል፣ አዎ ክርስቶስን እንበላለን እንጠጣለን ብለው ቢሉም፣ የክርስቶስን ስጋ እንበላለን ብለው ቢሉም፣ ነገር ግን እንዴት ነው የሚገኘው፣ እንዴት የተገኘውን የክርስቶስን ስጋ ነው የምንበላው የሚለው ጥያቄ ላይ difference አላቸው ማለት ነው። እዚህ ጋር አንድ ለማጥራት የምፈልገው ነገር ሉተራኖች በጭራሽ የጌታ እራት ውስጥ ወይ ደግሞ የጌታ እራት consubstantiation ነው ብለው አያምኑ። Consubstantiation ብላችሁ የሉተራኑን አቋም በፍጹም እንዳትረዱ፣ እንደዛም እንዳትገልጹት ማለት ነው። በፍጹም እንደዛ አናምንም። እንደውም በጣም በሚገርማችሁ ሁኔታ consubstantiation የሚለውን ቃል በጣም wrong የሆነ connotation ስላለው ብዙ ሉተራኖች፣ የኛው ሊቃውንት ማለት ነው፣ ይቃወሙታል። ቃሉን አንጠቀመውም፣ አንፈልገውም የሚል ነገር ያስቀምጣሉ። So mode of presence ኡ ላይ ነው ማለት ነው ባጭሩ difference ኡ ያለው። So ለምሳሌ Reformed ኡ ጋር ብንሄድ፣ ለምሳሌ የአማን ሻሎም ጋር ማለት ነው፣ እንዴት ነው የሚገኘው የሚለውን spiritual presence ብሎ ያምናል። እኛ ጋር ደግሞ no፣ substantially አለ ብለን ደግሞ እንላለን ማለት ነው። እዚህ ላይ ነው በቃ difference ኡ የሚኖረው። In general ግን ጸጋን ያስተላልፋል፣ ክርስቶስን እንቀበልበታለን የሚለውን እንስማማለን ማለት ነው። So ሶስተኛው ወደ evangelical circle ኡ ደግሞ ወደ ፔንቴኮስታሉ ስንመጣ ፔንቴኮስታሉ ጋር ይሄ እንዴት ነው ወጥ የሆነ አቋም የምናገኝባቸው point ኦች አሉ in general sacrament ላይ ማለት ነው። ነገር ደግሞ አንዳንዴ ደግሞ discrepancy ዎች ደግሞ አሉ። I think እነ ቃሌም ምናምን ገብተውበታል ከዚህ በፊትና አንዳንድ discrepancy ዎች አሉ። At same time ደግሞ ወጥ የሆነ ደግሞ አቋም አለ። እሱም ደግሞ ለምሳሌ ወጥ የሆነው አቋም ሁሉም እውነት ለመናገር ከኛ ጋርም በመስማማት፣ ከ classical ፕሮቴስታንቱም at same time ከ traditional ኡም church ኦቹ ጋር በመስማማት sacrament ኦቹ sign ናቸው ወይ ደግሞ sign and seal ናቸው የሚለውን ነገር ይቀበላሉ። ማለትም ምሳሌዎች ናቸው። የክርስቶስን ሞት፣ ትንሣኤ፣ everything የምናስታውስባቸው ናቸው የሚለውን ነገር ይቀበላሉ። ይሄኛውን እኛም እንቀበላለን። I think traditional church ኦቹም ይቀበላሉ። ይሄን ተቃውሞ አይደለም ያኛውን የሚቀበሉት። So ይሄ አንዱ point of agreement ነው። ነገር ግን discrepancy ዎች አሉ ብዬ ያልኳችሁ በአንዳንድ ቸርቾች ውስጥ፣ እዚህ በ Pentecostal circle ውስጥ ባሉ አንዳንድ ቸርቾች ዘንድ ደግሞ actually በእርግጥም ጸጋን ያስተላልፋል የሚል ነገር ደግሞ ሲያስቀምጡ እንመለከታለን አንዳንድ ቦታ። So እንዴት ነው in general ጠቅልለን ይሄ የምንጠርጋቸው ነገሮችም ሳይሆኑ ትንሽ እንዴት ነው complicated የሆነ ነገር አለ ማለት ነው። ሰፊውና በጣም emphasize የሚደረገው aspect obviously sign መሆኑ፣ ምሳሌ መሆኑ፣ symbol መሆኑ ቢሆንም at same time ደግሞ በትንሹ እንኳን ቢሆንም የምናገኛቸው ግን አንዳንድ ጸጋን ያስተላልፋል የሚሉ ነገሮች ደግሞ አሉ። ጠቅልለን ግን ይሄንን ወስደን ሙሉ ለሙሉ አጠቃላይ whole Pentecostals እንደዚህ ያምናሉ ብለን ደግሞ ማለትም አንችልም። Like radical ም ደግሞ የወጡ አሉና totally ምንም ጸጋን አያስተላልፍም፣ በቃ ምሳሌና ምሳሌ ብቻ ናቸው ብለውም ደግሞ የሚሉ አሉና ማለት ነው። እነሱንም ደግሞ ይዘን ሙሉ ለሙሉ ደግሞ ጸጋን ከጸጋ ጋር ምንም የተገናኘ ነገር የለውም፣ ጸጋን አያስተላልፉም ብለው ይላሉ ደግሞ ምንላቸውም ደግሞ ያሉ። So ይሄን እንትን በጥንቃቄ መያዝ አለብን ማለት ነው። አንዳንዴ ሰው የማያምነውን ነገር እንትን ላለማድረግ፣ ምንድነው ሰው ላይ ላለመለጠፍ ጥንቃቄ እያደረግን መሄድ አለብን ማለት ነው። So historically ማን ምንድን ነው የሚያምነው የሚለውን ነገር በዚህ መልኩ ነው የምንመለከተው። In general ምናልባት እዚህ specific ጉዳይ ላይ የምትለው ነገር ካለ ምናልባት ጆ ለአንተ ልስጥህና እንትን እናድርግ።
ዛሬ focus አድርገን የምናወራው baptism ላይ ነው አይደለ? እንትን ለማለት ያክል።
አዎ፣ ትክክል።
ያው እንትኖቹን አስቀምጧቸዋል ጆ፣ መነሳት ያለባቸውን point ኦች፣ እኛ ጋር ያለውን በተለይ ደግሞ ከ traditional church ኦች ጀምሮ ላይ ከኦርቶዶክሶች፣ ካቶሊኮች ጋር ያለውን እና ደግሞ በእኛም circle ፕሮቴስታንት umbrella ውስጥ ያሉትም ደግሞ ምን እንደሚመስል በተወሰነ ነገር እንትን ብሎታል። Baptism የሚባለውን ነገር ያው ሁለት አይነት I think ጽንፍ ለማለትም ራሱ እንትን ይላል። አንዳንዶቹ like እንደ ቅድም እያለው ነበረ ምንም አይነት efficacy ከ baptism የምናገኘው ነገር የለም የሚሉ አሉ። ለምሳሌ grace ኡን አንቀበልበትም የሚል ሀሳብን የሚናገሩ አሉ። አንዳንዶቹ ደግሞ በጣም ሀሳቡን exaggerated በማድረግ በጣም ይለጥጡት እና ሀሳቡን ወደ ሌላ እንትን ውስጥ ያስገቡታል። ለምሳሌ ወደ ኦርቶዶክሶቹ አካባቢ ላይ ብትመጡ አንድ ሰው ምንድነው ወደ መጠመቅ የሚሄድ ሰው ወይም ደግሞ catechumen ይባላሉ። በዛ process ውስጥ እያለም ሙሉ የሆነውን የእግዚአብሔርን ጸጋ አግኝቷል ብለው አያምኑም። ወይም ደግሞ ሙሉ በሙሉ ድህነትን አግኝቷል ብለው አያምኑም። ነገር ግን ሁሉን ነገር ፍጻሜውን የሚያገኘው በጥምቀት በኩል ነው የሚል ሀሳብን ያስቀምጣሉ። ሌሎቹ ደግሞ እንዳልኳችሁ በዛንኛው side ደግሞ የሚጠቀስ ሌላ baptism ላይ ደግሞ እንትን የሚሉት ሰው ከተጠመቀ ምንድነው ከመጠመቁ በፊት በእምነት በኩል እና በመንፈስ ቅዱስ የሚያገኘው grace አለ። So baptism ላይ ሳይመጣ እዛ ላይ ነው ያለቀው ሁሉ ነገር የሚል ሀሳብን ያስቀምጣሉ። እና እኛ ጋር ያለው views ምን አይነት ነው የሚለውን ነገር በደንብ ግልጽ ሆኖ እንትን ማለት አለበት፣ መናገር አለብን። ለዛ ነው እንትንም ያልነው። ያው ሉትራኑ ጋር እንደምታውቁት sacrament ምንድን ናቸው? Means of grace ናቸው። የእግዚአብሔርን ጸጋ የምንቀበልባቸው ናቸው። ራሳቸው or የሚያጸድቁ sanctified የሚያደርጉ ሳይሆኑ means ናቸው። እግዚአብሔር ጸጋውን በእኛ ውስጥ የሚያስተላልፍባቸው ናቸው። ደግሞ faith የሚባለውንም ራሱ ስትመለከቱ like እንደ instrumental cause ነው። እሱም እግዚአብሔር ጸጋውን በሱ በኩል የሚያስተላልፍበት አንደኛው መንገድ ነው። እና እኛ ጋር ያለው view በኋላ ላይ በደንብ detail ከ scholar ኦችም ከ church father ኦችም የተወሰነ ነገር ለማንሳት እንትን እላለሁና ሰው አምኖ አሁን ለምሳሌ justification፣ regeneration እነዚህ የ salvation faculty ብለን የምናነሳቸው ነገሮች አሉ። Remission of sin፣ የኃጢአት ይቅርታ፣ justification ራሱ፣ sanctification፣ እነዚህን ሁሉ ስትመለከቱ በእምነት በኩል እናገኛለን ወይም ደግሞ at the moment of conversion አንድ ሰው ባመነ ጊዜ እነዚህን ነገሮች ያገኛል። ከዛ ደግሞ በጥምቀትም ደግሞ
ሰጠን ነው ብሎ ስለሚያስቀምጥ ፊት ለፊት ከእግዚአብሔር ያዘዘው እንደሆነ ይነግረናል ማለት ነው። ስለዚህ አሁን ምንድን ነው የሚሰጠው ጥቅም የሚለው ላይ ከመምጣቴ በፊት ሁለት አሁን ከሰጠኋችሁ definition አንጻር የምትረዱት አንድ ነገር አለ። ጥምቀት ምንድን ነው? ጥምቀት ውሃ ብቻ ነው? አይደለም። ውሃ ብቻ በፍጹም አይደለም። ከጥምቀት ከውሃው ጋር ምን አለ? የእግዚአብሔር ቃል አለ። የእግዚአብሔር ቃልና ውሃው አንድ ላይ ሆነው የታዘዙ ደግሞ ነው በራሱ። ስለዚህ in general አሁን ጥምቀቱ ላይ ራሱ ሳንመጣ በፊት sacrament ን define ስናደርግ define ማድረግ ያስፈልጋል ብዬ ስላልኳችሁ sacrament በሁለት ነገር define ይደረጋል። አንደኛ outward sign አለ ወይ ደግሞ በውጪ የሚታይ፣ እኛ ሰዎች ደግሞ physically ማለት ነው ልናየው የምንችለው ልንነካው የምንችለው physical የሆነ የሚታይ sign አለ፣ ምልክት አለ። At same time ደግሞ inward ደግሞ ጸጋ አለ ወይ ደግሞ inwardly በነዛ sign ኦች በነዛ element ኦች በኩል የሚሰራ ነገር አለ ማለት ነው። ደግሞ የእግዚአብሔር ቃል ነው በዋነኝነት። ስለዚህ sacrament በምን define ይደረጋል? በ outward sign እና ከዛ outward sign ጋር አብሮ ያለ የእግዚአብሔር ቃል በሱ define ይደረጋል። ስለዚህ ይሄ definition ጥምቀት ላይ ብቻ ሳይሆን ያለው የጌታ እራት ላይም ጭምር ነው ያለው። Outward sign አለ፣ inward ደግሞ የሚተላለፍ ጸጋ ደግሞ አለ። Inwardly ደግሞ የሚተላለፍ ጸጋ አለ። ስለዚህ definitionally sacrament በዚህ ነው define የሚደረገው። ስለዚህ የሚተላለፍ ጸጋ አለ፣ እንዲሁም ደግሞ የሚታይ sign አለ ማለት ነው። የሚታየው sign አስፈላጊነቱ በጥምቀት case ም ውሃው፣ at same time ደግሞ በጌታ እራት case ም ደግሞ ህብስቱና ወይኑ የሚታየው ነገር ማለት ነው። ዋና ዓላማው እግዚአብሔር በሚታይ መልኩ ወይ ደግሞ በተገለጠ መልኩ ለሰዎች ደግሞ በቀረበ መልኩ ኪዳኑን በህዝቡ መካከል እንዳለ፣ እንደተገለጠ፣ እንደሚሰራ ያስረገጠበት አንድ መንገድ ነው ማለት ነው። የሚታዩ ነገሮች መኖራቸው እኛ ከማይታየው ነገር ይልቅ ለሚታየው ነገር ቅርብ ስለሆንን በሚታየው ነገር እምነታችንን እግዚአብሔር ለመደገፍ የመረጠው አንድ route ነው፣ አንድ መንገድ ነው ማለት ነው። ቅድም ሲናገር ነበር ጆናታን፣ በጥምቀት ብቻ እግዚአብሔር ጸጋውን ያስተላልፋል ብለን በፍጹም እኛ አናምንም። ይህንንም በደንብ አድርጋችሁ ያዙ። በጥምቀት ብቻ ወይ ደግሞ በ sacrament ብቻ እግዚአብሔር ጸጋውን ያስተላልፋል ብለን አናምንም። ይልቁኑ ግን እግዚአብሔር በተገለጠ መልኩ በቤተ ክርስቲያን ውስጥ ማህበረሰቡ፣ ክርስቲያኑ ማህበረሰብ፣ በኪዳን የያዘውን የመሰረተውን ማህበረሰብ በቀረበና በሚታመንበት መልኩ ቀርቦ ኪዳኑን ያቀረበለት ጸጋውን እንደሚያስተላልፍ ተስፋ የሰጠበት ቦታ ነው ማለት ነው። ስለዚህ እግዚአብሔር በስፍራ አለ ብለን እርግጠኛ እንችላለን ማለት ነው። ምክንያቱም እግዚአብሔር ቃሉን በዛ ኪዳኑን በዛ ስለሰጠ ማለት ነው። ስለዚህ በዚህ ኪዳን ውስጥ ምን አለ? የሚታየው ነገር አለ። At same time ደግሞ በዛ ውስጥ ደግሞ የሚተላለፍ ጸጋ አለ ማለት ነው። ስለዚህም ጥምቀትን define ስናደርገው ምን ብለን define አደረግነው? የሚታየው ነገር አለ፣ ውሃ ነው። ነገር ግን ውሃ ብቻ ግን አይደለም። ውሃ ብቻ ከሆነ ጥምቀት አይደለም ባጭሩ። Okay፣ ውሃ ብቻ ከሆነ በፍጹም ጥምቀት አይደለም። ሻወር ሄዳችሁ ከመታጠብ የተለየ ነገር የለውም። ውሃ ብቻ ከሆነ ምን የተለየ ነገር አለው? ይልቁኑ ግን ውሃ ጥምቀትን ለየት የሚያደርገውና unique የሚያደርገው ነገር በዛ ውስጥ እግዚአብሔር ኪዳኑን አስቀምጧል፣ ክርስቶስ አዞታል። At same time ደግሞ በዛ ውስጥ የሚሰራ ደግሞ እግዚአብሔር ስራ አለ ማለት ነው። እግዚአብሔር ቃል አለ ማለት ነው።
ጸጋን የሚያስተላልፍ። ስለዚህ በዚህ መልኩ ነው define የምናደርገው። So እዛው ምንድነው Small Catechism ኡ ላይ ቀጥሎ እየጠየቃቸው የሚያጣቸው ነገሮች አሉ። ለምሳሌ ይሄ ጥምቀት ምንድን ነው profit የሚያደርገው? እሺ በዚህ መልኩ define የምናደርገው ከሆነ አሁን ሉተራኖች ምን ያምናሉ የሚለውን ነው define እያደረኩ ያለሁት። እውነት ለመናገር እስካሁን define ባደረኩት መልኩ የትኛውም classical ፕሮቴስታንትም አሁን define ያደረኩትን ነገር አይቃወምም። ይህንንም አብራችሁ ያዙ። የትኛውም classical ፕሮቴስታንት ቅድም የጠቀስኩላችሁ ቤተ እምነቶች ማለት ነው በጭራሽ አሁን እስካሁን ያስቀመጥኩትን definition አይቃወምም። So ቀጥሎ ግን ምን አይነት ጥያቄ ያስቀምጣል? ሰከንድ ማለት ነው what does baptism give or profit፣ ምንድን ነው የሚጠቅመው ጥምቀት፣ ምንድን ነው ያለው ጥቅም የሚለውን ነገር ይጠይቃል። So ይችን ነገር ልናገርና ለጆ እሰጥሃለሁ ለአንተ። So ምን ብሎ ይመልሳል? It works forgiveness of sins, delivers from death and devil, and gives eternal salvation to all who believes this, as the words and promise of God declare። አንድ ይቅርታ መጣ። I think በጣም ይቅርታ መሀል ላይ መውጣት ስለነበረብኝ ነው። ያቆምኩት ምን ጋር ነው? ሁለተኛው ሰከንድ ምንድነው Small Catechism ላይ የመጀመሪያውን definition አስቀምጫለሁ። ከዛ በኋላ ግን ምንድን ነው የሚጠቅመውን ነገር የሚለውን ነገር ጠይቆ ነበርና እሱ ላይ ነው ያለሁትና ምንድን ነው የሚጠቅመው የሚለውን ነገር ሲያብራራ it works forgiveness of sin፣ የኃጢአትን ይቅርታ ይሰጣል። Delivers from death and the devil፣ ከሞትና ከሰይጣን deliver ያደርጋል፣ ነፃ ያወጣል። And gives eternal salvation to all who believes this፣ ይህንንም ደግሞ ለሚያምኑት የዘላለም ሕይወት ይሰጣቸዋል ብሎ ይላል ማለት ነው። So ምንድነው ያለው ጥቅም በጣም clear ነው መቼም፣ ማለት በጣም explicit ነው። Small Catechism የተጠቀምኩት በጣም በቃ ምንም ፊት ለፊት የሚያስቀምጠው ነገር ስለሆነ ነው ማለት ነው። የኃጢአትን ይቅርታ ይሰጣል፣ deliver ያደርጋል ከኃጢአት ከሞት፣ የዘላለም ሕይወትም ይሰጣል ብሎ ይላል ማለት ነው። ስለዚህ ይህንን እናምናለን። So መጽሐፍ ቅዱስ በእርግጥም እንደዛ ያስተምራል ብለን ስለምናስብ ማለት ነው። So yeah፣ እስቲ አንተ እዚህ ላይ ተመስርተህ ጆ definition ኑ ላይ እና ምንድነው ያለው ጥቅም፣ ሉተራኖች ምንድነው ጥቅሙ ብሎ ያምናሉ የሚለውን ነገር እስቲ ትንሽ በል።
እሺ፣ ያው Small Catechism ላይ እንዳስቀመጠው ሉተር Large Catechism ላይም ይሄንኑ ያስቀምጠዋል definition። Sacramental definition ኑን by the way ከኦገስቲን thought ይነሳል። አሁን ለምሳሌ ኦገስቲን ምን ይላል? አሁን sacrament ን define ያደረገበት መንገድ አለ ኦገስቲን። That is when the word is joined to the element or natural substance, it becomes a sacrament that is so holy and divine and a holy divine sign እያለ ያስቀምጣል። አሁን Saint Augustine ራሱ ወይም ቅዱስ አውግስጢኖስ የሆነ የሚታይ visible element ኑሮ ቅድም ጆ እያለው ነበረ። አንድ የሚታይ ይሄ outward sign ብለን የምናነሳው ነገር አለ። Baptism ላይ ሁለት እንትኖች feature ኦች አሉት። Outward sign አለ፣ በውጭ የሚታይ አንድ visible element አለ፣ ውሃው ብለን የምንጠራው ማለት ነው። Inward grace አለ፣ የእግዚአብሔር መንፈስ ቅዱስ ደግሞ ስራ ወይም ደግሞ ጸጋ የሚገለጥበት ሌላው ስራ act ነው። ያ የመንፈስ ቅዱስ ስራ ነው። So inward grace እና outward sign አለው። Baptism ስናወራ ስለ ሁለቱ ነገር እያነሳን ነው። So ኦገስቲን ራሱ የሚናገረው ነገር ምንድን ነው? ይሄ የሚታይ visible የሆነ element ኡ ከምኑ ጋር join ሲያደርግ፣ ከእግዚአብሔር ቃል ጋር join ሲያደርግ ወይም ደግሞ ሲጣመር ምን ይሆናል? Sacrament ተብሎ ይጠራል። ቅዱሳት ሚስጥራት ብለን እንደምንጠራው ማለት ነው። ቅዱስ ሚስጥር ተብሎ ይጠራል። እና ያ ቅዱስ ሚስጥር ደግሞ ምንድን ነው? Holy እና divine ነው። እንደውም ሉተር እዚሁ Large Catechism ላይ ሲያስቀምጠው ይሄ baptism ን ስናነሳ mere water አይደለም፣ ወይም ደግሞ ይሄ ተራ ውሃ like ቅድም እንደተባለው ሻወር እንደምንወስድበት፣ እንደምንታጠብበት፣ እንደምንጠጣ ውሃ አይደለም። Divinely water ነው። ለምን ከተባለ የእግዚአብሔር ቃልና የእግዚአብሔር commandment ከሱ ጋር ስላለ። ሉተር እንደዛ ነው የሚያስቀምጠው፣ ከየት Saint Augustine እንደተናገረው ማለት ነው። ስለዚህ ይሄ sacrament ነው፣ የተቀደሰ ሚስጥር ነው። ሚስጥርም የተባለበት ደግሞ የእግዚአብሔር መንፈስ ቅዱስ ስራ inward grace እና ደግሞ ምንድነው holy መሆኑን ደግሞ መዘንጋት የለብንም። ተራ ነገር አይደለም። ሌላው ሉተር እዚህ ጋር Large Catechism ኡ ላይ የሚያስቀምጠው ነገር በኋላም የምንመጣበት ይመስለኛል።
ስለ Book of Concord ኣችን ላይ አንድ እንትን ላንብብላችሁና አንዳንዶቹ የሚሉትን ሀሳብ ያነሳል። ለምሳሌ እምነት ብቻ የሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። እኛም እንዲህ ብለን እንመልሳለን፣ እውነት ነው። በኋላ ላይ የምንስማማው ከእምነት በስተቀር ከእኛ የሆነ ያንን አያደርገውም። እነዚህ ዕውር መሪዎች ግን እምነት የሚያድን የሚያምነውን የሚንጠላጠልበትና የሚቆምበት አንድ ነገር ሊኖር እንደሚገባ ማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀትን ፍጹም ድህነትን ሕይወትን ያለበትን ነገር መጨረሻ ላይ የሚያስቀምጠው ነገር ምንድን ነው? ይሄ በ baptismal salvific ነው ስንል በጥምቀት በኩል የእግዚአብሔርን ጸጋ እንቀበላለን፣ ድህነትን እናገኛለን ብለን ስንናገር እምነትን እያገለልን አይደለም። ወይም ደግሞ እምነት የሚባለውን ነገር ቅድም instrumental cause ብዬ እግዚአብሔር ጸጋውን በዛ በኩል ያካፍላል ብዬ የተናገርኩት አንድ ተናገረ ነው የሚመጣው ልክ እንደ ስራ ስለሚታይ፣ ነገር ግን የማን ስራ እንደሆነ በኋላ ላይ በደንብ እንመለከተዋለን። ስለ እምነትና ስለ ምንድነው baptism ስንመለከት ማለት ነው። እና ይሄን ይመስላል baptism ስናነሳ ስለ ተራ ውሃ አይደለም፣ ጸጋ የምንካፈልበት ስርዓት እንደሆነ ማወቅ አለብን። ሁለተኛ ደግሞ ያ ውሃ ብቻውን ያልሆነ መሆኑን ደግሞ መረዳት መገንዘብ አለብን። እንደውም ሉተር የሚያስቀምጠው ነገር አለ። Word of institution ብለን የምንናገረው ነገር አለ አይደለ? ይሄንን ራሱ baptism ን Eucharist ን ብትመለከቱ administer ያደረገው ራሱ ኢየሱስ ክርስቶስ ነው። ባለቤቱ ራሱ ኢየሱስ ክርስቶስ ነው። የሰው ስራዎች አይደሉም፣ ወይም ደግሞ ሰው ያመጣቸው ነገሮች አይደሉም። ነገር ግን ኢየሱስ ክርስቶስ ነው administer ያደረጋቸው። ከዛ ላይ ተነስተን ደግሞ word of ወንጌል ላይ እንደምናገኘው እንግዲህ ሂዱና አህዛብን በስመ አብ በወልድ በመንፈስ ቅዱስ እንበሏቸው፣ በአብ በወልድ በመንፈስ ቅዱስ አጥምቋቸው እያለ ይናገራል ኢየሱስ ክርስቶስ። እና ይሄ word of institution ተብሎ ይጠራል። ለ Eucharist ላይ ደግሞ ስንመጣ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 26 ላይ ያለውን ክፍል እንመለከታለን። ይህ ደሜ ነው፣ ይህ ስጋዬ ነው እያለ የሚናገረው ስለ ብዙዎች የፈሰሰ ደሜ ያ word of consecration ብቻውን አይደለም፣ የእግዚአብሔርም ቃል ያለበት ነው። የእግዚአብሔርም promise ያለበት እንደሆነ መገንዘብ አለብን እና የእግዚአብሔርም commandment እንደሆነ ማወቅ ይኖርብናል ማለት ነው። ጆ ቀጥልና ደግሞ እስኪ የተወሰነ ነገር ምን እያልን ነው ወይ ደግሞ ምን እያልን አይደለም የሚለውን ደግሞ በኋላ ላይ የተወሰነ እንትን እንላለን። ጆ ቀጥል። አይሰማም guys?
ያንተ ይሰማል። እንትና ጆ ግን ትንሽ እንትና ጆ ግን ትንሽ እንትና ጆ ግን ትንሽ።
እሺ ቃሌ፣ እንትን ቻርጅ ሊዘጋብኝ ነውና ምናልባት መሀል ላይ የሚዘጋ ከሆነ ወደ ትችላለህ አይደለ ለመክፈት ቃሌ?
እችላለሁ፣ እችላለሁ።
Yeah፣ እሺ፣ አንተ ቤት እንገናኛለን ማለት ነው። ምን ምን ጋር እንዳቆማችሁ እንትን አላልኩኝም። ጆ ጨርሰሃል አንተ?
አዎ ጨርሻለሁ። Baptism፣ ስለ baptismal theology ምናምን ስናነሳ ምን
ይሄ በጣም መጥራት አለበት ብዬ አስባለሁ። ብዙ ጊዜ በቃ ጥምቀት ላይ ያሉ misunderstanding ኦች በጣም basic የሆኑ misunderstanding ኦች ናቸው። አንዴ ከተረዳነው ይቀልናል ብዬ አስባለሁ። So አሁን ቅድም define ስናደርገው ጥምቀት ሁለት ነገሮች አሉት ብለናል። እሱም ደግሞ የሚታየው ጸጋ አለ። ከዛ ደግሞ የማይታይ፣ በዛ ውስጥ ደግሞ የሚተላለፍ፣ ማን ነው የሚታይ እንትን ምንድን ነው ውሃ ወይ ደግሞ የህብስቱ ምናምን አለ። የማይታየው ደግሞ በዛ ውስጥ የሚተላለፍ ደግሞ ጸጋ አለ። ምክንያቱም ከእግዚአብሔር ቃል ጋር በኪዳን የተገናኘ ስለሆነ ማለት ነው። So እንደዛ ብለን define የምናደርገው ከሆነ ይሄ ብቻ ደግሞ ሳይሆን በምን በምን መልኩ ነው define የምናደርገው? Sacrament ለእኛ means of grace ናቸው። ጸጋን የሚያስተላልፉ መሳሪያዎች ናቸው። መሳሪያዎች ናቸው ማለት መሳሪያነታቸው ለእኛ ሳይሆን ለእግዚአብሔር ለራሱ ነው ማለት ነው። So እግዚአብሔር ነው ጸጋውን የሚያስተላልፈው። ጸጋው ያለው እግዚአብሔር ጋር ነው። የሚያድነው፣ የሚያጠነክረው፣ የሚያጸናው ጸጋ እግዚአብሔር ጋር ነው ያለው። So እግዚአብሔር ጸጋውን extend የሚያደርግባቸው አንድ instrument ናቸው እያልን ነው ማለት ነው። ስለዚህ instrumental cause ነታቸው ወይ ደግሞ መሳሪያነታቸው የእግዚአብሔር ነው ማለት ነው፣ የእኛ ሳይሆን። የእኛ እነሱን መሳሪያዎች ተጠቅመን ያንን ጥቅም ያንን ጸጋ የምናገኝባቸው ናቸው። Okay፣ ስለዚህ እግዚአብሔር በእነሱ ተጠቅሞ ጸጋውን ያስተላልፋል፣ እኛ ደግሞ እንቀበላለን። ስለዚህ የእኛ የመቀበያ መሳሪያዎች አይደሉም። So ምንድነው instrumental cause ብለን ስንል ለምሳሌ ከኛ አንጻር ስናብራራው እኛ ጸጋን የእግዚአብሔር ጸጋ የምንቀበልበት instrumental cause ምንድን ነው? ደግሞ instrumental cause ማለት ባጭሩ መቀበያ ወይ ደግሞ መስጫ መሳሪያ ማለት ነው። ለምሳሌ አንድ ሰው እንትን የሆነ አናጺ ለምሳሌ ወንበር ለመስራት በምን ይጠቀማል? መዶሻ ይጠቀማል አይደል? Or ደግሞ የሆነ እንጨቶቹን ይጠቀማል ምናምን ነገር የሆነ መሳሪያዎች አሉት። ልክ እንደዛው እግዚአብሔር ጸጋውን የሚያስተላልፍባቸው መሳሪያዎች ናቸው እያልን ነው ማለት ነው። ስለዚህ እንዴት ነው መሳሪያነታቸውን ከኛ ጋር ከኛ category ውስጥ እንዳትከቱት። የኛ category እምነት ነው ባጭሩ። እኛ ጸጋውን የምንቀበልበት መሳሪያው እግዚአብሔር በጥምቀት በ sacrament ኦቹ በኩል ያቀረበውን መሳሪያ የምንቀበልበት የኛ መቀበያ መሳሪያ እምነት ነው። እግዚአብሔር ደግሞ የሚሰጥበት መሳሪያ ደግሞ ጥምቀት ወይ ደግሞ የጌታ እራት ናቸው ማለት ነው። ስለዚህ የመጀመሪያው misunderstanding ምንድን ነው? የመጀመሪያው misunderstanding ምንድን ነው? እግዚአብሔር ጸጋውን የሚያስተላልፍባቸው መሳሪያ አድርገው ሳይሆን የሚረዱ ሰዎች እኛ የምንቀበልባቸው መሳሪያ አድርገው ይረዱታል ማለት ነው። ወይ ደግሞ even የምንቀበልበት አይደለም፣ እኛም የምንሰራው ስራ አድርገው ያስቡታል። ከዛ እንደውም በጣም further ሲሄድ ማለት ነው። አይደለም እኛ የምንሰራው ስራ አድርጎ ማሰብ ይቅርና እኛ የምንቀበልባቸው መሳሪያዎች አድርጎ ማሰብ ራሱ በጣም ስህተት ነው፣ ወደ ስህተት ያመራል። ስለዚህ በጣም value ስላለው ይሄ ወደ በኋላ በደንብ ስንመጣበት ትመለከቱታላችሁ። ምንድን ነው እያልኳችሁ ያለሁት? ለምሳሌ ብዙ ጊዜ የምጠቀመው እንትን አለ። የሆነ ሀብታም ለሆነ ድሃ መጥቶ ገንዘብ ቢሰጥ፣ የሆነ ሀብታም ለሆነ ድሃ መጥቶ ገንዘብ ቢሰጥ ገንዘቡን ለምሳሌ በቼክ form ሊሰጠው ይችላል አይደል? Or ደግሞ በጥሬ ሊሰጠው ይችላል። በጥሬ ከሰጠው ገንዘቡን አንስቶ እንካ ብሎ ይሰጠዋል። So አሁን ለምሳሌ ያ ሀብታም ገንዘቡን የሰጠበት መሳሪያ እጁ ነው ለምሳሌ። ድሃው ደግሞ ገንዘቡን የሚቀበልበት መሳሪያ ምንድን ነው? ያው የድሃው እጅ ነው ማለት ነው። የድሃውን እጅና የሀብታሙን እጅ መቀላቀል በጣም ስህተት ያመጣል አይደል? ስለዚህ ከሀብታሙ side ለምሳሌ በቼክ መልኩ ቢሰጠው ቼኩን እንደ አንድ instrument ልንቆጥረው እንችላለን። ገንዘቡን ለድሃው ሀብታሙ የሰጠበት እንትን ምንድን ነው instrument መሳሪያ። ያንን ቼክ ደግሞ በእጁ ሲቀበል ድሃው በምን ተቀበለ ብለን ብንል በእጁ ተቀበለ ብለን እንላለን። ስለዚህ አሁን የሀብታሙን የመስጫ የሆነን ሀብት የሆነን ገንዘብ የመስጫ መንገዱንና የተቀባዩን የመቀበያ መንገድ መቀላቀል አንዱ ትልቁ misunderstanding ነው ማለት ነው። ስለዚህ እኛ በጭራሽ በጭራሽ ጥምቀት እኛ የምንቀበልበት ከኛ side ያለ የኛ መሳሪያ ሳይሆን ይልቁኑ እግዚአብሔር ጸጋውን ያቀረበበት በዛም ውስጥ ደግሞ እኛ በእምነት ሄደን የምንቀበልበት የእግዚአብሔር መሳሪያ ነው ማለት ነው። ስለዚህ የመጀመሪያው misunderstanding ምንድን ነው? እነዚህን ሁለት ነገሮች መቀላቀልና ከዛ ደግሞ በጣም በራቀ መልኩ ደግሞ even ስራ አድርጎ መረዳት። ጥምቀት በጭራሽ ስራ አይደለም፣ ወይ ደግሞ sacrament በጭራሽ ስራ አይደሉም። ከሆኑም የእግዚአብሔር ስራ ናቸው እውነት ለመናገር፣ ምክንያቱም የእግዚአብሔር ስራ የሚተላለፍባቸው ብቻ ስለሆኑ ማለት ነው። So ይሄ misunderstanding በጣም በተለይ በተለይ ደግሞ ከ justification by faith alone ጋር ወይ ደግሞ ጽድቅ በእምነት ብቻ ነው ብለን እናምናለን አይደል? ወይ ደግሞ እምነት ብቻ ብለን እንላለን ነገረ ድነታችን ላይ ከሱ ጋር ይጋጫል፣ የሚቃረን ነገር አለው ብለው የሚመጡ ብዙ ሰዎች በቃ ይሄን misunderstand በማድረግ ነው ማለት ነው እየመጡ ያሉት። ስለዚህ የመጀመሪያውና ትልቁ misunderstanding ይሄ ነው፣ አንድ ምንጠቅሰው ማለት ነው። Additionally የምጨምረው እስኪ ጆ ካለ አንተ ጨምር።
አይ፣ የሚጨምረው ነገር የለም። እዚሁ Large Catechism ላይ ሉተር አንድ ያስቀምጠው ነገር ስላለ ስለ baptism እና faith ን አንዳንዶች ሲነቅፉት ስለነበር ማለት ነው። ምክንያቱም እምነት ወደ ድነት በስራችን ድነትን እናገኛለን ብለን አናምንም የሚል ሀሳብን ሉተር ይዞ ስለሚመለከቱት አንዳንዶች baptism የሚባለው የሰው ስራ ከሆነ ስራዎች ደግሞ ለድነታችን ምንም አይነት እንትን እንደሌላቸው፣ አስተዋጽኦ እንደሌላቸው ከተናገርክ እንዴት ነው በ baptism salvation የሚገኘው የሚለውን ነገር እንዴት ልታስተምር ትችላለህ ምናምን ብለው ይጠይቁታል። እዚሁ Large Catechism አራተኛው ስለ ጥምቀት በሚያወራበት ክፍል ላይ ማለት ነው። ከ35 እስከ 37 ድረስ ብትመለከቱት እዛው ላይ በደንብ ያብራራዋል። ይሄ የእግዚአብሔር ስራ እንጂ የኛ የሰዎች ስራ አይደለም እያለ ይናገራል። ጥምቀት ሲባል ቅድም ጆ እየተናገረው ነበር፣ ከሰው side የሚቀመጥ ነገር አይደለም፣ የእግዚአብሔር ስራ ነው። ቅድምም ብያለሁ አይደለ? Inward grace ብለን የምናነሳው outward act አለ። ያው የምንጠመቅበት የሚታየው ያ act ወይም ስራ አለ። እዛ ላይ ደግሞ የመንፈስ ቅዱስ ስራ አለ። ይሄ baptism የሚባለው as a whole ስንመለከተው የእግዚአብሔር የራሱ ስራ ነው። የሉተርም ሀሳብ እሱን ነው የሚያስቀምጠው፣ የሰው ስራ አይደለም። አዎ፣ ጥምቀት ስራ ነው ይልና ነገር ግን የኛ ስራ ሳይሆን የእግዚአብሔር የራሱ ስራ ነው እያለ ይናገራል። ስለዚህ sola fide ብለን ስንናገር እና salvific ስለሆነው efficacy ው ስናነሳ ሊምታታብን አይገባም። Baptism ያድናል ወይም ደግሞ ጥምቀት በጥምቀት በኩል ድነት ይገኛል ስንልና እምነት ብቻ በእምነት ብቻ እንጸድቃለን፣ በእምነት በኩል ነው መዳን የሚገኘው ብለን ስንናገር ሁለቱ compatible እንትኖች እንደሆኑ ማወቅ አለብን። ለምን እምነት ብቻ ስንል ከሰው የሆነ ነገር የለም ነው። ሰው ለድነቱ የሆነ አስተዋጽኦ ለእግዚአብሔር ጋር አዋጥቶ የሰራው ነገር የለም ለድነቱ እያልን ነው። Baptism ደግሞ ያድናል ስንል ሰው ሰርቶ ሳይሆን የሚያድነው ወይም ደግሞ እዛ ስራ ላይ ምንድነው የሰው ስራ ሆኖ baptism የሚባለው ነገር የሰው ስራ ሆኖ በዛ ስራ ይጸድቃል ወይም በዛ ስራ ይድናል እያለ ሳይሆን በእግዚአብሔር ስራ፣ ለምን baptism ራሱ የእግዚአብሔር ስራ ስለሆነ ማለት ነው። በእግዚአብሔር ስራ ድነት አለ እያለ እንደሆነ መታወቅ አለበት። ስለዚህ sola fide ስንልና baptism ጥምቀት ያድናል ስንል በደንብ ማወቅ። ጆ
ቃሌ አለክ?
ጆ የማያስቀጥለው ከሆነ ይንገረና ቶሎ ብዬ ወጥቼ ልክፈት። ወደዛ ነው። አንድ ጊዜ የማያስቀጥለው ከሆነ ይንገረን። እዚህ ያለው ሰው
አሉ አይደል? በቃ እነሱን አጠቃላይ ጥያቄዎች የምንመታበት አንዱ route ነው ማለት ነው። Misunderstand የሚደረገው ነጥብ ነው። So ይህንን ከተረዳችሁና ከያችሁ as a Lutheran በእርግጥም መመለስ እንችላለን ማለት ነው። ስለዚህ ጥምቀት ለምሳሌ የኃጢአትን ይቅርታ ይሰጣል ብለን ስንል በጭራሽ አንድ ሰው ከጥምቀቱ በፊት እውነተኛ እምነት ኖሮት ወደ ጥምቀቱ እየመጣ ያለ ሰው ያንን ጽድቅ አላገኘውም እያለን አይደለንም ማለት ነው። So continuous የሆነ reality አለው። እዚህ ጋር ደግሞ ምንድነው justification ላይ ወይ ደግሞ ጽድቅ ላይ ብቻ ደግሞ አይደለም። Even regeneration ላይ ራሱ qualified በሆነ መልኩ continuous የሆነ reality እናደርገዋለን። እንዴት ነው አሁን continuous የሆነ reality ነው ሙሉ ለሙሉ regeneration ብለን አንልም። At same time definition ኑ ግን እንዴት ነው? በተለይ በ scholastic ኦቻችን ዘንድ ትንሽ የ definition ልዩነቶች አሉ። ልዩነቶች አሉ ሳይሆን የተለያዩ የ definition አይነቶች አሉ። ልዩነቶች አይደሉም። የተለያዩ የ definition አይነቶች አሉ። በአንድም በዚህም በዚያም እየተባለ define ይደረጋል። አንድም እንዲህ አንድም እንዲያ እየተባለ define ይደረጋል። ስለዚህ ከዛ አንጻር incompatible ያልሆኑ ነገር ግን በአንድነት ሊያዙ የሚችሉ ነገሮች አሉ፣ definition ኖች አሉ regeneration ላይ ወይ ደግሞ ዳግም ውልደት ላይ። ስለዚህ ዳግም ውልደትን በሆነ መልኩ continuous አድርገን ልንመለከት የምንችልበትም aspect አለ ማለት ነው በእኛ በሉተራኑ ዘንድ። ስለዚህ የአንድ ጊዜ ብቻ reality ወደኋላ refer የምናደርገው የአንድ ጊዜ ብቻ እውነታ አድርገን በፍጹም አንረዳቸውም ማለት ነው እነዚህን ሁለት ነገሮች። ስለዚህ እነዚህን ነገሮች በጣም መያዝና strict አሁን እንግዲህ as a Lutheran የምናምነው ይሄን ነው ብለን እየነገርናችሁ ነው። ከዛም ደግሞ ይሄንን መያዝ አለባችሁ፣ በጣም misunderstand የሚደረግ ነጥብ ነው ብለን እያልናችሁ ነው። So ይሄንን ከያዛችሁ like ጥያቄዎች ሲመጡ በቃ ትረዱታላችሁ ማለት ነው እንዴት እንደምትመልሱ።
So justification and regeneration፣ ዳግም ውልደት እና የኃጢአት ይቅርታ continuous ቀጣይነት ያላቸው ማለት ነው። So relevance ኣቸውን በደንብ እንመጣበታለን። ጆ እስቲ እንትን ላይ ትንሽ በለን፣ ምንድን ነው ምናልባት እዚህ ላይ የምትለውም ካለ ጨምር። ግን ለምንድን ነው ምናምነው ማለት አሁን እሺ እንደዚህ እናምናለን አልን። ነገር ግን ምን ማስረጃ አለን? ማስረጃ ያስፈልገናል መቼም አይደል? በተለይ ደግሞ sola scriptura ብለን እንደምናምን ሰዎች መጽሐፍ ቅዱሳዊ ማስረጃ ማስቀደማችን እና እሱን መያዛችን መቼም ያው sacrament ላይ ቤተክርስቲያን አባቶችን እንጥቀስ ከተባለ replete ነው መቼም ከጥግ እስከ ጥግ አለ። ግን እስቲ መጽሐፍ ቅዱሳዊ ማስረጃዎች ላይ ትንሽ ተኮር አድርገህ ሄድልን እስቲ።
እሺ፣ የተወሰነ ነገር ቅድም ጀመር አድርጌው ነበረ ስለ እዚሁ አንድ እንትን ክፍል ላንብብላችሁና ጌርሃርድ አንድ የሚጠቀመው ነገር አለ on baptism። ጆሃን ጌርሃርድ እንግዲህ የምታውቁት ከሆነ Scholastic Lutheran ውስጥ ከሚመደቡ scholar ኦች መካከል አንዱ ነው እና ስለ baptism አንድ የተናገረውን ነገር አባቶችም ጠቅሶ ያስቀመጠው ነገር አለ። ስለ regeneration አንድ ቅድምም ጆ እየተናገረው ስለነበር ማለት ነው። ስለ regeneration ይነሳና ሰው አምኖ regenerate ካደረገ በኋላ፣ ያው regeneration ስናነሳ by the way ውስጣዊ ለውጥንም እየተናገረ መሆኑ መታወቅ አለበት። አንድ ሰው regenerate አደረገ ስንል የሆነ inherent change ም እንዳለው ማወቅ አለብን። መንፈስ ቅዱስ በሰው ውስጥ የሚሰራው ነገር አለ፣ የሚለውጠውም ነገር አለ። Regenerate አደረገ ማለት ከሞት ወደ ሕይወት አመለጠ፣ ከጨለማው ወደ ብርሃን አመለጠ፣ ወደ እግዚአብሔር መንግስት ገባ፣ ዳግም ተወለደ የሚል ነገርን definition ስለምሰጠው ማለት ነው። እና ውስጣዊ ለውጥ አለው ይሄ ሰው። ልክ ባመነ ሰዓት እግዚአብሔር በዛ ላይ የ regeneration ን justification ኑንም አንዳንዴም ደግሞ ከእንትንም አንጻር ያው logical sequence ኡን ከጠበቅን ከ justification በኋላ sanctification ይከተላል ብለን እናምናለን በእኛ በ Lutheran Ordo Salutis ማለት ነው። ግን sanctification ህይወቱንም ራሱ በዛ ይጀምራል ብለን እናምናለን at the moment of conversion ላይ ማለት ነው ያ ሰው። እና ያ ሰው regenerate ካደረገ እንደገና በ baptism ደግሞ እንዴት ነው ይሄ baptismal regeneration ታምናላችሁ ተብሎም ስለሚነሳ ማለት ነው፣ እናምናለንም ብለን ስለምናምን baptism ላይ ያለው ደግሞ ምንድን ነው የሚለውን ነገር ጌርሃርድ በደንብ አድርጎ እንትን ይለዋል። ለምሳሌ አንድ ያው የዝዊንግሊን ሀሳብ ነው የሚያስቀምጠው On True and False Religion በሚለው page 198 ላይ የእሱን ሀሳብ quote ያደርግና "Sometimes those are baptized who were already previously regenerated through the word and the Holy Spirit." በመንፈስ የተወለዱ፣ ዳግም የተወለዱ፣ እንደ አንዳንድ ጊዜ ደግሞ ምን ይላሉ እነሱ ዳግም ይጠመቃሉ እያለ ያስቀምጣል። ከዛ as evidence example of ይልና የሐዋርያት ሥራ 8:38 ላይ ስለ ጃንደረባው የምናውቀው ታሪክ እሱን ያስቀምጣል። And those upon whom the Holy Spirit had already fallen beforehand እያለ ያስቀምጥና ደግሞ Act 10:47 ላይ ያለውን ደግሞ ሀሳብ ያስቀምጣል። መንፈስ ቅዱስን ቀድሞ የተቀበሉትን ማለት ነው። Since for them baptism was not the means of regeneration, it is not be said that the other has this purpose። ሌላው ደግሞ ይህንን purpose ማለትም ቆይ በደንብ እንትን ልበልላችሁና በእነዚህ ስራዎች ለምሳሌ ጃንደረባው ያው regenerate እንዳደረገ እንመለከታለን። ያው አምኖ ውስጣዊ ለውጥ አድርጎ ወደ ደግሞ ተጠመቅ ሲባል እንመለከታለን። Regenerate ካደረገ በኋላ ሌላ ደግሞ 10:47፣ ሐዋርያት ሥራ 10:47 ላይም በግልጽ መንፈስ ቅዱስን የተቀበሉ እነዛን ሰዎች ደግሞ እንደገና ሲጠመቁም እንመለከታለን። የመንፈስ ቅዱስ መሞላት የመንፈስ ቅዱስም በእነሱ ውስጥ መውረድም ራሱ አንድ የሆነ change እንዳለ እንመለከታለን። መቀበላቸው፣ መንፈስ ቅዱስን መቀበላቸው ራሱ ማለት ነው። ከዛ በኋላ ለነዚህ ዳግም የልደት መንገድ ካልሆነ ለሌላው ዓላማ ደግሞ ወይም ደግሞ since for them baptism was not the means of regeneration, it is not to be said that in the other it is this purpose እያለ ያስቀምጠዋል። በዛ በኩል እንደዚህ ከተባለ፣ means of regeneration አይደለም ከተባለ በሌላ ቦታ ደግሞ የሚሆንበት ነገር አይኖርም እያለ የሚያስቀምጠውን ነገር እንትን ይልና ጌርሃርድ ለዚህ ምላሽ ይሰጣል። የእኛ መልሶች ብሎ የሚያስቀምጣቸውን። ከዛ although this is many other were truly regenerated before the using of baptism፣ ይሄ baptism ወይም ደግሞ baptized ከመደረጋቸው በፊት truly regenerated ምንም እንኳን ቢያደርጉ፣ ከመጠመቃቸውም በፊት ሰዎች regenerate ቢያደርጉም ይህን ነገር ምን ይላል? Nevertheless, nothing is thereby detract from the efficacy of baptism። ይሄ ምንም ቢሆንም baptism ን ስናነሳ ይሄ የ baptism ን ውጤታማነትን እንትን የሚል deny የሚያደርግ ወይም ደግሞ ሊያጠፋ የሚችል ነገር አይደለም ይሄ መናገሩ እያለ ይናገራል። እና ደግሞ አሁን ለምሳሌ እዚሁ On Baptism ላይ ጌርሃርድ አንድ የሚጠቅሰው ነገር በቃሉም በኩል ደግሞ regenerate ሰው እንደሚያደርግ አንደኛ ጴጥሮስ 1:23 እና ጄምስ 1:18 ይጠቅስና ያሳያል። ሰው በቃሉ በኩል ዳግም መወለድ እንደሚወለድ ያስቀምጥልናል። ከማይጠፋ ዘር ዳግም የተወለድንበትን አንደኛ መንገድ በቃሉም በኩል ስለሆነ ቃሉ means of grace ነው። ያ መረሳት የለበትም። ነገር ግን እንደዚህ ሁሉ ስንል baptism ን ምንም ነገር በቃ ጥቅም የለውም እያልን አይደለም። በእምነት በኩል ተወልደናል፣ ጽድቅን አግኝተናል ምናምን ስንል በ baptism በኩል ደግሞ የምናገኘው efficacy ወይም ደግሞ የእግዚአብሔር grace የለም እያልን እንዳልሆነ መረዳት አለብን። እንዴት ከተባለ ቅድምም ሲባል ነበር አይደለ? Regeneration የሆነ እንትን አለው፣ aspect አለው፣ የሆነ ቀጣይነት ያለው ነገር። ቅድም ጆርዳን ፒ ኩፐርም ራሱ ያስቀመጠው ነገር የተወሰነ ነገር ብያችሁ ነበር አይደል? Regeneration የሚባለው ውስጣዊ ለውጥም ስለሆነ ያው በ baptism seal እንደሚሆን፣ seal እንደሚደረግ ወይም ደግሞ እንደሚታተም እናምናለን እኛ ሉትራን የተባለም ነገር ስለሆነ። Saint Augustine ለምሳሌ እናንሳ፣ እዛው ላይ ስለሚያስቀምጠው ማለት ነው። Saint Augustine ስንመለከት በ Against Donatist book 4 chapter 21 ላይ ኦገስቲን እንደዚህ ብሎ ያስቀምጣል። Just as in Abraham the righteousness of faith come first and circumcision the seal of the righteousness of faith ብሎ ያስቀምጠዋል። ይሄንን the seal of righteousness of faith ማለት የሚለው circumcision ን ነው። አንድ አብርሃምን ለምሳሌ ብንወስድ ልክ እንደ አብርሃም የአብርሃምን የእምነት ጽድቅ ወይም ደግሞ ጽድቁን ስንመለከት በእምነት በኩል እንደመጣና በኋላ ላይ ደግሞ የጽድቅ ማህተም የሆነውን ግዝረትን እንደተጨመረለት ምንድን ነው የሚለው? And circumcision of the seal of righteousness of faith was added። ይሄ ደግሞ የጽድቅ እምነት ያ seal የሚሆነው፣ ለዚህ ለጽድቅ እምነት seal የሆነው ያ circumcision እንደተጨመረለት እንዲሁ የቆርኔሌዎስን ታሪክን ብናነሳ፣ ቅድም ደግሞ የ8 ሐዋርያ ስራ ላይ ምዕራፍ 8 ላይ ያለውን የጃንደረባውንም ታሪክ ብናነሳ እነሱም ልክ እንደዛው ነው፣ ልክ በአብርሃም በኩል እንዳለው ነው እያለ ያስቀምጣል። So also in the Cornelius the spiritual sanctification in the gift of Holy Spirit come first። በመጀመሪያም ምን አግኝቷል? የቆርኔሌዎስ በመንፈስ ቅዱስ ስጦታ መንፈሳዊ መቀደስን አስቀድሞ ከጥምቀት በፊት እንዳገኘ ይናገራል። ኦገስቲን እና አሁን እያነበብኩላችሁ ያለሁት። ቀጣይሳ and the sacrament of regeneration in the washing of baptism was added። በኋላ ላይ ደግሞ ይሄ ቅዱስ ሚስጥር የሆነው ለ regeneration means የሆነው ይሄ washing of baptism add እንደተደረገለት እንመለከታለን ማለት ነው። ይሄ adult ኦች ላይ ነው። አምነው ወይም ደግሞ ሰው adult ኦችን ስንመለከት ለምሳሌ ትልቅ ሰው አምኖ ነው የሚጠመቀው። በእምነት ውስጥ ደግሞ እግዚአብሔር እምነትን enlightenment ላይ ደግሞ እግዚአብሔር የሚፈጥረው ነገር አለ። Regenerate ያደርገናል ብያቸዋለሁ። ስለዚህ ውስጣዊ ለውጥ በሰው ውስጥ ይታያል ማለት ነው በእምነቱ በኩል። ስለዚህ ያ ለውጥ ይዞ ሰው ወደ ጥምቀት ደግሞ ይጨመርለታል። በጥምቀት በኩል ደግሞ ወደ እግዚአብሔር መንግስት፣ እንደውም ይሄ ሁዮቴሲያ የሚባለውን የግሪክ ቃል አለ አይደል? Adopt የሚያደርገን፣ እግዚአብሔር ልጅ የሚያደርገን ወይም ደግሞ seal የሚሆንበት ያ ነገር በጥምቀት በኩል፣ ልክ አብርሃም በግዝረት በኩል seal እንደተደረገለት ያ እንትኑ righteousness of faith ኡ፣ ልክ እንደዛው ደግሞ በጥምቀት በኩል እነ ቆርኔሌዎስን ብትወስዱ፣ ጃንደረባው ብትወስዱ seal ተደርጎላቸዋል። የዛንም ደግሞ ጸጋም አግኝተዋል። By the way seal ብቻ ነው ብለን አናምንም። የጸጋም መካፈያም ስለሆነ እንደውም ጌርሃርድ በኋላ ላይ የሚያስቀምጠው ነገር ስላለ ይሄ ነገር የሆነ ብቻውን ዝም ብሎ በቃ like እንደ ceremony ወይም ደግሞ ማህተም ነው አትመውልናል ምናምን ብለን የምንተወው ነገር አይደለም። Baptism ላይ የሚገኝም ጸጋ አለ። Regeneration ቅድም እንዳልኳችሁ በጥምቀትም በኩል እናገኛለን። One times reality ስለሌለው ወይም ደግሞ regenerate በጥምቀት በኩል በእምነት በኩል regenerate አድርገናል። በጥምቀትም በኩል ደግሞ regenerate እናደርጋለን። ያ ነገር regenerate በጥምቀት በኩል regenerate እናደርጋለን ስንል መንፈስ ቅዱስ በእኛ ውስጥ የሚጨምራቸው ጸጋዎች አሉ። Increase የሚሆኑ ነገሮች አሉ። የእግዚአብሔር ጸጋ አንደኛ ይጨምራል እና እነዚህን ነገሮች ደግሞ ማስተዋል አለብን። በምንድን ነው የምናገኘው? በጥምቀት በኩል ማለት ነው። እና ድህነታችንንም እየፈጸምን እንመጣለን ማለት ነው በዛው። ምክንያቱም ድህነት አንድ ጊዜ ብቻ እንትን የሚል ነገር አይደለም። በእኛ ድነናል፣ እንድናለን፣ ምንድነው እየዳን ነው እንድናለን ብለን ስለምናምን ድህነታችንም ደግሞ እየፈጸምን እንሄዳለን ማለት ነው። ሌላው ያው የሎምባርድን ያነሳል። የእሱንም ሀሳብ ላይም እዚሁ ላይ እንትን እንላለን። By the way ቆይ ኦገስቲን አንድ የሚያስቀምጠው ለህፃናትም እንደዚሁ የአይዛክን ያነሳና ይስሐቅም ያው እንደተገረዘ በ8 ቀኑ ከተወለደ በኋላ በስምንተኛው ቀን እንደተገረዘ ያነሳና በጥምቀትም በኩል ደግሞ ማነው በግዝረቱም በኩል ደግሞ እምነት እንዳገኘ ይናገራል። ልክ እኛም የ infant ን baptism ስናነሳ በኋላ ላይም የምንመለከተው ይሆናል። ህፃናት የሆነ ለውጥ አግኝተው አምነው ምናምን አይደለም ወደ ጥምቀት የሚሄዱት። በጥምቀት ውስጥ ነው እግዚአብሔር እምነትን ይሰጣቸዋል ብለን የምናምነው። ይሄ fide infantum ብለን የምንጠራው ነገር አለ። የህፃናት እምነት የምንለው ማለት ነው። እግዚአብሔር በዛ ውስጥ ጸጋውንም ያካፍላቸዋል በዛ በ baptism time ላይ ማለት ነው። ስለዚህ የህፃንናትንና የ adult ኦችን በተወሰነ ሁኔታ እየለየን መምጣት አለብን። ሎምባርድም ያስቀምጧል። በ baptism የምናገኘው ነገር the fuel of sin is also further weakened ይሆናል እያለ ይናገራል። ይህ የኃጢአት ነዳጅም ራሱ እየቀነሰ የሚመጣበትም ነገር በምንድን ነው? በ baptism ነው እያለ ይናገራል። እና ግን ሰው already sanctified ከሆነ፣ በመንፈስ ቅዱስ sanctified ከሆነ በኋላ፣ when they are receiving baptism who has already been sanctified by the Spirit and cleaned from the sin እያለ ነው የሚያስቀምጠው። እንዲሁም ሰዎች ያው የሎምባርድን ነው፣ በ Sentence book 4 distinction 4 ላይ ታገኙታላችሁ። እና ሎምባርድም የሚያስቀምጠው ነገር ይሄ ነው። በመንፈስ ቅዱስ የተቀደሰው ከኃጢአትም የነጹ ሰዎች ጥምቀትን ሲቀበሉ እንመለከታለን ይላል። እንግዲህ እኛም እያልን ያለነው እሱን ስለሆነ ማለት ነው። ቅድም ጆ እያነሳው ስለሆነ፣ ስለዚህ የኃጢአትን ይቅርታ ያገኘ ሰው፣ regenerate ያደረገ ሰው፣ justified የሆነ ሰው ጥምቀትን ደግሞ ይቀበላል። ያው እነሱም ጄሮምንም by the way ይጠቅሱታል፣ እዚሁ ላይ ሎምባርድ ያስቀምጡታልና ከዚህ አንጻር ብንረዳው አሪፍ ነው የሚለው ነው። አላብዛባችሁ። ጆ እስቲ ቀጥል።
አሪፍ ነው። Historical እንትኑ ላይ ጥሩ ይሄደልናል እና ጥሩ ነው። እኔም ትንሽ ለመሄድ ለመጥቀስ ያህል አንዳንድ ማስረጃዎች ልጥቀስላችሁ። መጽሐፍ ቅዱስ ላይ በጣም ብዙ እንትኖች አሉ፣ ማለት ብዙ ማስረጃዎች አሉ ለጥምቀት ጸጋን እንዴት እንደሚያስተላልፍ ቅድም የጠየቀ ነበረ። በዛውም ለመሄድ ማለት ነው። So በእርግጥም ጸጋን እንደሚያስተላልፍ በጣም explicit ነው። I think መጽሐፍ ቅዱስ እንደዛ ብለን ነው የምናምነው። Even ብዙ ልፋት ራሱ ያስፈልገዋል ብለን አናምንም። ግልጽ ነው ብለን እናስባለን። So ከሐዋርያት 2 ምዕራፍ 2 ብንነሳ ሐዋርያት ምዕራፍ 2 ቁጥር 37 እና 38 ላይ ከ37 ጀምሬ ባነበው፣ ይህንንም በሰሙ ጊዜ፣ ጴጥሮስ እንግዲህ ተነስቶ ከሰበከ በኋላ ነው ይሄ እየተነበበ ያለው። ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናደርግ አሏቸው። So ባጭሩ ሐዋርያቱ ተነስተው ሰበኩ። ጴጥሮስ ተነስቶ ሰበከ ወንጌልን። ከዛ በኋላ የሰሙት ሰዎች ልባቸው ተነካ። ከዛ በኋላ ጴጥሮስን እና ሌሎችን ሐዋርያት እሺ ታዲያ ምን እናደርግ ብለው አሏቸው ማለት ነው። ከዛ ጴጥሮስ ምን ብሎ መለሰ? ባጭሩ ምን እናደርግ ሲሉ ምን አድርገን እንዳል ነው ባጭሩ እያሉ ያሉት። So ቁጥር 38 ላይ ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ብሎ ተናገረ፣ መለሰላቸው ማለት ነው። ስለዚህ በጴጥሮስ መልስ ውስጥ ወይ ደግሞ ምን እናደርግ በሚለው፣ ምን አድርገን እንዳን ለሚለው ጥያቄ ጴጥሮስ ምን አይነት መልስ ሰጥቷል? ጥምቀትን ያካተተ መልስ ሰጥቷል ማለት ነው። So ንስሐ ግቡ እንዲሁም ደግሞ ተጠመቁ፣ ኃጢአታችሁ ይሰረይ ዘንድ እንዲሁም ደግሞ የመንፈስ ቅዱስ ስጦታ ትቀበሉ ዘንድ። ስለዚህ የኃጢአት ይቅርታን same time ደግሞ የመንፈስ ቅዱስ ስጦታን በአንድ ላይ አድርጎ ንስሐ በመግባትና በመጠመቅ በኩል እንደምናገኛቸው አስቀምጧል ማለት ነው። So በጣም explicit ነው። እዚህ ክፍል ላይ የሚነሱ አንዳንድ ምንድነው grammar ኡ ላይ ምናምን ነገር የሚነሱ አንዳንድ case ኦች አሉ ለመቃወም፣ ግን እዛ in detail እዛ ውስጥ አልገባም። ጥያቄ የሚሆኑባችሁ ካላችሁ በውስጥም ልታናግሩኝ ትችላላችሁ። እንዲሁም ደግሞ በስፋት መልህቅ የሚለው ቻናል ላይ ምናልባት የምታውቁት ከሆነ የኔ account ውስጥ ስትገቡ ታገኙታላችሁ link ኡን። በስፋት እዛ ላይ ሄጄበታለሁና እሱ ላይ ችግር የለውም ማለት ነው። So ባጭሩ ግን ክፍሉ like clearly እያለን ያለው ምንድን ነው? ንስሐ ግቡ እንዲሁም ደግሞ ተጠመቁ፣ ምን ለማግኘት? የኃጢአትን ይቅርታና የመንፈስ ቅዱስ ስጦታ ለመቀበል ማለት ነው። So ይሄን እናገኛለን። Just ለመጥቀስ ያህል ልጥቀስላችሁ። ሌላም ሐዋርያት ሥራ ምዕራፍ 22 ከ12 ጀምሮ ስታነቡት የጳውሎስን ታሪክ ነው የምናገኘውና በዚያም እየኖሩ፣ ከ12 ጀምሮ ላንብብላችሁ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር። እርሱም ወደ እኔ መጥቶ በአጠገቤም ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜም ወደ እርሱ አየሁ። እርሱም አለኝ፣ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃልና ባየኸውም በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። So አሁንም የኃጢአትን ይቅርታ ከጥምቀት ጋር directly link ተደርጎ እናገኛለን። አንደኛ ጴጥሮስ ምዕራፍ 3፣ አንደኛ ጴጥሮስ ምዕራፍ 3ን በጣም ግልጽ ነው ብለን እናስባለን። ከቁጥር 28 ጀምሬ ላንብብላችሁ፣ ከ20 ጀምሬ ምዕራፍ 3 ማለት ነው። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ፣ ይህም በኢየሱስ ክርስቶስ ትንሣኤ ነው ብሎ ይላል ማለት ነው። ስለዚህ አሁን እንዴት ነው፣ just ከላይ ከላይ የሄድኩላችሁ ነው። እነዚህ specific ክፍሎች ላይ የሚነሱ argument ኦች አሉ። ነገር ግን እነሱን in detail አልገባባቸውም introduction ነገር ስለሆነ ማለት ነው። ግን at the very least ግን explicitly በእርግጥም ጥምቀትን ድነት እንደሚገኝ፣ ጥምቀትን ኃጢአት ይቅርታ እንደሚገኝ የሚናገሩ ክፍሎች በእርግጥም አሉ ማለት ነው። So ከዛ በዘለለ ደግሞ ጥምቀት በመጽሐፍ ቅዱሳችን ውስጥ typologically ከ Old Testament ሶስት ታሪኮች ጋር እንደ አንድ typology ተሰርቶበትም እናገኛለን። እሱም ደግሞ ምንድን ነው? ለምሳሌ ከጥምቀት ከኖህ ውሃ ጋር፣ አሁን አንደኛ ጢሞቴዎስ ላይ፣ ማነው ጴጥሮስ ላይ ያነበብኩላችሁ ማለት ነው። At same time ከግርዘት ጋር ተያይዞ እናገኛለን። I think እሱን ከቆላሲያስ ምዕራፍ 2 ላይ የምናገኝ ይመስለኛል። እርግጠኛ አይደለሁኝም፣ ግን ያ ቆላስይስ ምዕራፍ 2 ላይ ከቁጥር 11 እስከ 15 ባለው ማለት ነው። እንዲሁም ደግሞ ስለዚህ ከ Old Testament የኖህ ውሃ ጋር፣ ከጥፋት ውሃ ጋር፣ at same time ደግሞ ከ Old Testament መገረዝ ጋር፣ ሶስተኛ ደግሞ ከግብፃውያን ከግብፅ ማን ነው እስራኤላውያን ከግብፅ ሲወጡ ካለፉት ባህር ጋር፣ ከእሱ ጋርም በ typology ተሰርቶ እናገኛለን። እነዚህ ሁሉ typology ዎች ላይ ሄዳችሁ ስትመለከቱ በእርግጥም የሆነ አይነት እንዴት ነው ከ Old Testament ጋር ጳውሎስ እየጠቀሰ ሲያስረግጥላቸው ሲጽፍላቸው ገላትያ ላይም ቆሮንቶስ ላይም ከ regeneration ጋር እንዲሁም ደግሞ በዋነኝነት ከ regeneration ጋር፣ ዳግም ከመወለድ ጋር፣ at same time ደግሞ ምንድን ነው የኃጢአትን ይቅርታ ከመቀበል ጋር typology ሰርቶ እናገኛለን። Typology ማለት ምናልባት እንትን እንዳትሉት አዲስ እንዳይሆንባችሁ የ Old Testament ን የሆነን ታሪክ ወስዶ ከዛ በኋላ አዲስ ኪዳን ላይ አምጥቶ ለ application መስራት ማለት ነው። ለሆነ theological አቋም application መስራት ማለት ነው ባጭሩ። ስለዚህ በኖህ ዘመን የነበረውን የውሃ ከዛ በኋላ ሰዎችን መወሰድ አለ አይደለ? ያንን ውሃውን ወስዶ ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ላይ ጴጥሮስ ከጥምቀት ጋር typology ሰርቶት እናገኛለን። ስለዚህ በእነዚህ መልኩ ንጽጽር መስራት ነው ባጭሩ፣ አዲስ እንዳይሆንባችሁ ማለት ነው። ስለዚህ ሶስት typology ዎችን እናገኛለን። አንደኛም at same time ደግሞ explicitly ም ደግሞ የኃጢአትን ይቅርታ እንደሚሰጥ ዮሐንስ 3 ምዕራፍ 5 ለምሳሌ በጣም የሚደጋገምና የሚጠቀስ ክፍል ነው። I think ከሞላ ጎደል ብዙ almost entire church fathers ዮሐንስ 3 ምዕራፍ 5ን ከጥምቀት ጋር አገናኝተው እንደተረጎሙ ብዙ ጊዜ እንግዲህ ኦርቶዶክሶች ሲናገሩ ትሰማላችሁ አይደል? እና ትክክል ናቸው በእርግጥ። እና ዮሐንስ 3 ምዕራፍ 5 ላይም ከ regeneration ጋር ገብቶ እናገኛለን ማለት ነው። ስለዚህ like ከላይ ከላይ በጣም deep ያልሆነ፣ በጣም ያልጠለቀ ግን እንደ አንድ introduction ሊሆን በሚችል መልኩ ምን biblical evidence አለ ብለን ብንጠይቅ ልንሄድና ልንጠቅሳቸው የምንችላቸው text ኦች በእርግጥም አሉ ማለት ነው። በእርግጥም እግዚአብሔር በጥምቀቱ በኩል ራሱ በደነገገው ማለት ነው በዛ በኩል ጸጋውን እንደሚያስተላልፍ፣ የሚያስተላልፈው ጸጋ ደግሞ ዳግም ውልደትን እንደሆነ እንዲሁም ደግሞ የኃጢአትን ይቅርታ እንደሆነ ማለት ነው። ሌላ እዚህ ጋር ምናልባት misunderstand እንዳይደረግ መስራት የምፈልገው ነገር በእርግጥ ጆ ተናግሮታል። ጥምቀት ያድናል ብለን ስንል እንግዲህ ምን እያለን እንደሆነ አብራርተናል መቼም አይደል? Means of grace ነው ብለን እያለን ነው። ከእምነት ጋር አገናኝታችሁ በፍጹም እምነት ብቻ እንላለን እኮ እንዴት ነው ከእምነት ጋር አይጋጭም ወይ የሚል ጥያቄ በፍጹም እንዳይነሳ ማለት ነው። Category ያቸውን አብራርተናል። At same time ደግሞ ጥምቀት ያድናል ብለን ስንል በፍጹም absolutely necessary ነው ብለንም ደግሞ እያለን አይደለንም። ማለትም ያለምንም exception እና ያለምንም ማብራሪያ፣ ያለምንም exception በቃ በሁሉም ስፍራና ቦታ ያለምንም እንትን በቃ ጥምቀት ግዴታ ነው እያለን በፍጹም አይደለንም ማለት ነው። ጥምቀት ሳይኖር የሚዳንባቸው case ኦች አሉ። በእርግጥ ወይ ደግሞ ያለ ጥምቀት የሚዳንባቸው ኤክሰፕሽኖች አሉ። ግን እንዴት ነው ordinary በሆነ የቤተክርስቲያን life ውስጥ እግዚአብሔር በደነገገው normal በሆነ normally በሚሄደው የቤተክርስቲያን ህይወት ውስጥ ግን ጥምቀት በእርግጥም ያድናል። እና አንድ ሰው ለምሳሌ ወንጌል ሰብኮለት ወንጌል ተቀብሎ አምናለሁ ብሎ ከዛ በኋላ ቤተክርስቲያን ናና ተጠመቅ ብላው አስተምራውም ሊሆን ይችላል። ከዛ በኋላም ደግሞ ጊዜውን ብቻ አመቻችታ everything አስተምረውም ጊዜው ደርሶ ምናምን ነገር ናና ተጠመቅ ብሎ ተብሎ ሰውየው መጠመቅ እየቻለ ምንም አይነት ነገር ሳይገድበው ሄዶ መጠመቅ እየቻለ በራሱ ስልቹነትም ይሁን እምቢ ብሎም ይሁን በምንም መንገድ አልጠመቅም ቢል then እሱ ጥፋተኛ ነው ወይ ደግሞ ይሄ እንዴት ነው ችግር ውስጥ ያለው ማለት ነው። ይሄንን እኛ ሉተራኖቹ ወይ ደግሞ high church ፕሮቴስታንት ወይ ደግሞ high church ኦርቶዶክሶች፣ ካቶሊኮች ምናምን ሳይሆኑ even ፔንቴኮስታሎች ራሱ እንደዚህ ነው የሚያምኑት። አንድን ሰው ጥምቀት ምሳሌ ብቻ ነው። Even በፔንቴኮስታል ውስጥ ራሱ by the way ፔንቴኮስታል አንድ monolithic የሆነ አንድ ቤተ እምነት አይደለም። በፔንቴኮስታል ውስጥ ራሱ የተለያዩ ቤተ እምነቶች አሉ። By the way ልክ እንዴት ነው ፕሮቴስታንት ብዬ እጠራለሁኝ አይደል? ፕሮቴስታንት ብዬ ስል የተለያዩ institutionally ያሉ ቤተ እምነቶችን ነው የጠራው ያለሁት። ልክ እንደዛው ፔንቴኮስታል ብዬ ስል ስለ አንድ ቤተ እምነት አይደለም እያጠራው ያለሁት። ልክ ኦርቶዶክስ ብለን እንደምንለው አንድ ነጠላ ቤተክርስቲያን አለቻ። ልክ እንደዛ አይደለም እየጠራው ያለሁት። ይልቁኑ ለምሳሌ ጥንታውያን አብያተ ክርስቲያናት ብዬ ብል አንድ ነጠላ ቤተክርስቲያን ይመጣላችኋል? አይመጣላችሁ። ኦርቶዶክስ፣ ካቶሊክ ምናምን ይመጣላችሁ። ልክ እንደዛ ነው ፔንቴኮስታል የሚለው። ሙሉ ወንጌል አለች፣ ገነት አለች ምናምን ነገር so ወጥ አንድ የሆኑ institution ኦች አይደሉም። እንደዛ እንዳታስቡ። So ይሄ የመከፋፈል ምናምን ነገር issue በፍጹም argument እንዳይነሳ ማለት ነው። ነገር ግን individual ያሉ አብያተ ቤተክርስቲያናቶችን Pentecostal church ኦችን ሄዳችሁ ብትጠይቁ አንድ ሰው አምኛለሁ ብሎ አልጠመቅም ቢል ውጣልን ነው የሚሉት። እንደዚህ አይነት ነገር የለም ነው የሚባለው። እምነቱ ራሱ ትክክለኛ እምነት አይደለም ነው የሚባለው። ስለዚህ ጥምቀት ግዴታ ነው በሁሉም ዘንድ። የሚለያየው ነገር ግን በእርግጥም ጸጋን ያስተላልፋል አያስተላልፍም የሚለው ጉዳይ ላይ ነው።
እንዲሁም ደግሞ እኛ ጋር ራሱ ስንመጣ እኛ በጣም እንዴት ነው strict ነን የምንባለው ማለት ነው። በ Lutheran tradition እኛ ጋር ራሱ በፍጹም absolutely necessary አይደለም ማለት ነው። ኤክሰፕሽኖች አሉ። So እሱን በደንብ አድርገን እንረዳ ማለት ነው። ለምሳሌ ሌላው ደግሞ ማለት exception ኖቹ እንግዲህ extraordinary exception ኖች ወይ ደግሞ ordinary ባልሆኑ፣ ለምሳሌ አሁን አንድ ሰው አመነ፣ በረሃ ውስጥ ነው እንበል፣ አመነ፣ ወንጌል ተሰበከለት፣ በሆነ ቪዲዮ አይቶም ሊሆን ይችላል፣ or ሰው ድንገት አጋጥሞትም ሊሆን ይችላል። አመነ፣ ነገር ግን የሚያጠምቀው የለም፣ በረሃ ውስጥ ነው ያለው፣ ውሃ የለም፣ ሰውም የለም ጭራሽ። ይሄ ሰው አይድንም አንልም መቼም፣ እኛም አናምንም እንደዛ፣ ማንም እንደዛ አያምንም። So አንድ የኛኑ ሊቅ ልጥቀስላችሁ። ማን ነው የሚባለው? ቻርልስ ክራውት የሚባል አንድ ሉተራን እንትን አለ፣ scholar አለና እንደዚህ አይነት ነገር ላይ ምን ያስቀምጣል? Yeah፣ እንደዚህ ይላል። አንድ ላንብብላችሁ። For finally on this point the church, the Lutheran Church ማለት ነው፣ the church never has held but has ever repudiated the idea that baptism is unconditionally essential or necessary to salvation። ምን እንደሚል በደንብ አድርጋችሁ ስሙ። ቤተ ክርስቲያናችን፣ የሉተራን ቤተ ክርስቲያን በጭራሽ እንደዚህ አታምንም፣ ወይ ደግሞ እንደውም ይሄ እንዴት ነው አውግዘዋለች። Unconditionally ጥምቀት unconditionally essential ነው ወይ ደግሞ necessary ነው ለድህነት። ጥምቀት ለድህነት unconditionally essential ነው or ደግሞ unconditionally necessary ነው የሚለውን ነገር ትቃወማለች ብሎ ነው የሚያስቀምጠው። በፍጹም አናምንም ማለት ነው እንደዚህ አይነት ነገር። ከዛ እንደዚህ ይላል፣ she has limited the necessity first of all by the possibility of having it። ምን ማለት ነው? Necessity ውን ያስቀመጠችበት፣ ግዴታነቱን ያስቀመጠችበት condition አለ ማለት ነው። ስለዚህ by the possibility of having it has declared that it is not absolutely necessary and that not the deprivation of baptism but the contempt of its condemns a man that though God binds.